ዓመት በቀን እሁድ እሁድ ማለት ነው 7 ጉባኤያት ነበሩ ጅጅጋ ሆኜ።
ለየት የሚያደርገኝ በጣም ተበዳሪ ነኝ።
ለገንዘብ አይደለም ስራ የሚሰራው እኔ በዋናነት።
ዶክተር ነዋይ ይባላል ዛሬ ያስተምራችኋል ሲባል በጣም ተመሰጥኩ ማለት ነው።
ብዙዎቻችን እንግዲህ ከዩኒቨርሲቲ ከወጣን በኋላ ቀደም ሲል ለማንሳት እንደሞከርኩት ፈተና የሚሆንብን በጣም የሚያስጨንቀን ጉዳይ የስራ ጉዳይ ነው። ተቀጥሮ መስራት ላይ ነው ብዙዎቻችን ትኩረት የምናደርገው። ቀደም ሲል አንስቼዋለሁ ቀሲስ። እናንተ ግን የራሳችሁን ቢዝነስ ጀምራችሁ ውጤታማ መሆን ችላችኋል። ውጤታማነታችሁ ደግሞ ራሳችሁን ከማስተዳደር አልፋችሁ ለሌሎች እንድትተርፉ ቅድስት ቤተክርስቲያናችን እንዲህ ባለ ነፃነት ለሌሎችም ሀሳብ እስከ ማካፈል ድረስ እንድትደርሱ ሆናችኋልና በዚህ መሀል ግን ፈተናዎች የሉም፣ እንደው ነገሮች አልጋ ባልጋ ናቸው ማለት ላይሆን ይችላልና በተለይም ደግሞ የኮንስትራክሽን ድርጅታችሁን ስትሰሩ የጋራ PLC ስታቋቁሙ የነበሩ ፈተናዎች ይኖራሉ። በተለይም ደግሞ የቤተ ክርስቲያን ልጅነታችሁ ብቻ ታይቶ ኦርቶዶክሳውያን መሆናችሁ ብቻ ታይቶ እንደው ከቢዝነሱ ዓለም ለማግለል የሚደረጉ በሌላ የእምነት ድርጅቶች የሚደረጉ ግፊቶች ይኖራሉና እንደው ስለነዛ ብናነሳ ምናልባት ይሄንን የምናነሳበት ዋነኛው ምክንያታችን እዚህ ውስጥ ያሉ ወንድሞቻችን እንዲሁም ደግሞ በዓለም አቀፍ ደረጃ በቴሌቪዥን ይሄንን ዝግጅታችንን የሚመለከቱ ተመልካቾቻችን በሚገቡበት የቢዝነስ ስራ ውስጥ እንዲህ አይነት ፈተናዎች የመገፋት እንዲወጡ የመደረግ ነገር ይኖራልና እንደው ፈተናዎችን የተቋቋማችሁበት መንገድ ምን እንደሚመስልና በዚህ አውድ ውስጥ ያሉ ክርስቲያኖችም እንዲበረቱ በዚሁ መልእክት እንድታስተላልፉ ምን ይመስል ነበር?
እሺ፣ አመሰግናለሁ። እኔ በነገራችን ላይ ይሄ አዲስ ወደ ስራ የሚገባ ሰው ወይም ደግሞ ተቀጥሮ ስራ እየፈለገ ያለ ሰው ማድረግ ያለበት ብዬ የማስበው የመጀመሪያው ነገር እግዚአብሔርን ማመስገን ማለት ስራ ለመፈለግ እንኳን አበቃችሁ ማለት ስራ ትምህርትም እንድንጨርስ ያደረገ እሱ ነው እና እንትኑን ማድነቅ ማለት የደረስንበትን ማድነቅ ያስፈልጋል። የሚያማርር ሰው ተጨማሪ እስቲያዛት የሚባል ሌላ ችግር ሊሰጠው ስለሚችል ማለት ነው እና በተቻለ መጠን እሱ ወደሚያስባቸው የስራ ቦታዎች ላይ መሄድ ይጠበቅበታል። በነፃም ቢሆን ለማገልገል ቁጭ ከሚል የሆነ ሰው እሱ በተመረቀበት ሙያ ያሉ ድርጅቶች አካባቢ በነፃም ቢሆን ማለት ተማሪ ሆነን apprentice ሰርተን የለ አሁንም ከተመረቅን በኋላ እዛ አካባቢ ሄደን መዋል የሆኑ ሰዎችን ማገዝ መጥፎ አይደለም። ለምን የኛ ጥሩ ነገር ሰዎቹን እንዲስባቸው ይሆናል ማለት ነው እና እንደዛ ማድረግ ብንችል ጥሩ ነው የሚል ሀሳብ አለኝ። ወደ ስራው ስመጣ እኔ ለምሳሌ አሁን በኮንስትራክሽን ስሰራ ላለፉት 9 ዓመታት የኔ ድርጅት ሲሰራ ብዙ ቦታዎች ላይ ጨረታ እሞላለሁ። በተለይ ሌላ እምነት ያላቸው ሰዎች አንድም ቦታ ስራ ሰርቼ አላውቅም። ጨረታ ግን እሞላለሁ። ማለት ይሄ ማለት ምን ማለት ነው? የኔን የሚጠቀሙበት የራሳቸውን የሆነ ሰው ለማወዳደር ዋጋ ለመመልከት ሊሆን ይችላል እንጂ ከባድ ነው ማለት ነው እና ይልቁኑ በዚህ አገልግሎት ውስጥ ያሉ ሰዎች የማያውቁን ሰዎች ስራ ሰጥተውናል። እኔም ለአውስትራሊያ ለ PhD የሄደ አንድ ጓደኛችን አዳማ አካባቢ ቦታ ነበረውና ቤቴ ላይ እኮ እዛ አዳማ ላይ ቦታ የለኝ አለኝ እና እዛ ላይ ቤት የሚሰራልኝ የሆነ ቤት እንዲሰራ እፈልግ ነበረ። ያወራሉ እዛው አውስትራሊያ ሆነው ማለት ነው። እና አለ እኮ የኛ ልጅ አለ ወንደሰን የሚባል ምናምን ይለዋል። እዛው ሆኖ ተማምነን ብር ልኮ ምን ያህል እንትኑ ቦንዱ ጠንካራ እንደሆነ ማለት ነው። እና ቢዝነሱን እርስ በርስም መስራት የምንችልባቸው ብዙ መልካም ነገሮች አሉ። እያንዳንዳችን የሆነ ነገር ስንፈልግ ከማን ነው የምንገዛው፣ ለማን ነው ስራውን የምንሰጠው የሚለውን ነገር seriously ማየት ይጠበቅብናል። ለምሳሌ አሁን በቅርቡ ያደረግነው የእኛ ትምህርት ቤት የመመረቂያ መጽሔት ያሰራል እና አጋጣሚ በ2015 የተመረቁ ተማሪዎች የፎቶ ቤት እንትን ይዘዋል ማለት ስራ ጀምረዋል። ስለዚህ ከእነሱ ጋር አውርተን ስራውን እነሱ እንዲሰሩት፣ ምክንያቱም ወደ ገበያ የሚገቡት እኔ ስራ ስሰጣቸው ነው። ያለበለዚያ ማንም አያውቃቸውም። ወደ ገበያ እንዲገቡ ሁላችንም ጥረት ማድረግ አለብን። ስለዚህ እኛንም ስራ የሰጡን የሚያውቁን ሰዎች ማለት መስራቴ ካልቀረ እነሱስ ቢሰሩ ብሎ በማሰብ ነውና ስራዎች የትኛውም ስራ ላይ ፈተናዎች አሉና በእንደዚህ አይነት ክርስቲያናዊ እሳቤ ክርስቲያናዊ ህብረትን በማጠናከር ስራዎችን ማጠናከር ይጠበቅብናል። በተለይ ግቢ ጉባኤ ተማሪዎች ጋር ቅርብ እንደመሆኔ መጠን ተማሪዎች ልክ እንደተመረቁ ይሄን ብንሰራ ይሄን ብናረግ ምናምን ብለው advice ይጠይቁኛል። እና እንደውም ትዝ የሚለኝ 2015 ዓመተ ምህረት የተመረቁ ተማሪዎች አሁን ክረምት ላይ ያለፈው ክረምት ላይ የ business proposal ሰርተው 241 ሺህ ብር ይፈልጋልና 241 ሺህ ብሩን ስጠን አሉ። ለምን ስላቸው business ኡን run ለማድረግ አሉኝ። አይ እንደዚህ እኮ አይደለም፣ እኔ የሆነ ድርሻዬን ወስዳለሁ እንጂ 200 ምናምኑንም እኔ አልሰጣችሁም። እኔ የምሰጣችሁ 5 ሺህ ብር ሊሆን ይችላል፣ 10 ሺህ ብር ሊሆን ይችላል፣ ወይም አበድራችሁ ወይም የምሰጣችሁ እና ሌላውን የት እናገኛለን ብለው ተጨንቀው ነበረና ቀላል ነው፣ እኔ የምሰራበትን way ነገርኳቸው። የሚገርመው ነገር እነሱ ልጆች እኔ ላለሁበት አጥቢያ እንግዲህ ድርጅታቸው በተከፈተ በሶስት አይደለም 6 ወር ውስጥ ላዘጋጀነው ባዛር almost 600 ሺህ ብር የሚፈጀውን ወጪ cover ያደረጉት እነሱ ናቸው። አስቡ፣ ድርጅታቸውን በከፈቱ በ6 ወር ውስጥ ለሆነ አጥቢያ ቤተክርስቲያን ለተማሩበት ግቢ ጉባኤው ለተማሩበት ግቢ ጉባኤ 600 ሺህ ብር የሚሆነውን ወጪ cover ያደረጉት እነሱ ናቸው። ስለዚህ ይሄ ማለት ነው ክርስቲያኖች ኦርቶዶክሳውያን ቢዝነስ ውስጥ ሲገቡ ራሳቸውን ችለው ሌሎችንም መርዳት support ማድረግ ይችላሉና መረዳዳት አለብን፣ አቅጣጫ ማሳየት አለብን፣ እንዲበረቱ ማድረግ አለብን ነው። ይሄው ነው። አመሰግናለሁ።
ከዚሁ ጋር አያይዘው ቀሲስ ሌላም ሀሳብ ላነሳለሁ ፈልጌ ነው ወደ እኔ ያመጣሁት። እንደው ምናልባት ከዚህ ከመገፋቱ ጋር ተያይዞ በተለይም ኦርቶዶክሳውያንን ከቢዝነሱ ዓለም መኖር እንደሌለባቸው ተደርጎ እየታሰበ እኛ ባልገባን መንገድ እየተገፋን ነው ከቢዝነሷ። በተለይ ንግዱ ላይ ብንሄድ ለምሳሌ እኔም የገጠመኝ ነገር ስላለ ነው። በሰፈራችን የነበረ ሱቅ አንድ ኦርቶዶክሳዊ ወጣት ሱቅ ላይ እየሰራ በሌሊት አንኳኩተው ሄደው ለምን አትሰጠንም ለኛ፣ አንተ የእቃህን ወይም ሱቅ ውስጥ ያለውን እቃ በእጥፍ አድርገን እንሰጥሃለን፣ ቦታውን ስጠን እስከ ማለት ድረስ ኦርቶዶክሳውያንን የማሸማቀቅና ከቢዝነሱ ዓለም የማራቅ ራሳቸው የመቆጣጠር ኔትወርኩን በእነሱ ቁጥጥር ስር የማድረግ ነገር ይታያልና እንደው ከዚህ አንጻርስ ልንሰራው የሚገባው ነገር ምንድን ነው? መረዳዳቱ መተጋገዙ እንዳለ ሆኖ ግን ደግሞ ምን ስላልሰራን ነው በሌሎች እንደዚህ ቀለል ልንታይ የቻልነው? ያልሰራነው የቤት ስራ ካለ ምናልባት በዚህ አጋጣሚ ወደ ቢዝነሱ ዓለም ለመግባት ዝግጅታቸውን ያጠናቀቁ ወጣቶችም ስለሚኖሩ ሀሳቡ ይረዳቸዋልና አያይዘው እሱም ቢያነሱት።
እሺ፣ አመሰግናለሁ። እኔ ከቅድሙ ጥያቄ ወይም ከቅድሙ መልስ ጋር ነው የማያይዘው። ለስራ ያለንን ጉዳይ ከቢዝነስ ጋር ሌሎች ሰዎች ስራን ለቢዝነስ ስለሚሰሩትና ሁሉ ነገር ከገንዘብ ጋር ስለሚያገናኙት እነርሱ ወርደው በያዙት እሳቤ ልክ ራሳችንን አውርደን ስለሰፋንላቸው እኛ ሸቀጥ የምንሸቅጥ ወይም የምንሸጥ ተራ ነጋዴዎች አድርገው ያስቡናል። ስንነግድም ከክርስትና አንጻር ነው የምንነግደው፣ ስንሰራም ከክርስትና አንጻር ነው የምንሰራው። እኛ ወርደን ራሳችን ያስቀመጥንበት ወለል ነው እነሱ እኛም በዛ ልክ እንዲያስቡን ያደረገው። አንድ ሰው እዛ ሆኖ እቃውን እየሸጠ ማህበረሰቡን ሲያገለግል ስራ እየሰራ ነው። ስራ በመስራቱ አይምሮ አርፏል። አይምሮ በማረፉ አምላኩን ከመበደል ተቆጥቧል። አምላኩን ከመበደል በመቆጠቡ ጸድቋል። በሚያገኘው ገንዘብ አስራት በኩራት ያወጣበታል፣ ትሩፋት ይሰራበታል፣ ድሃ ይመጸውትበታል። ስለዚህ ስራን የምንሰራው እኛ ከዛ ባለፈ እሳቤ መሆን አለበት። መገፋቱማ ሞልቷል። ወንድሞቼም የሚያውቁት ጉዳይ አለ። እኔ አንድን ጉዳይ ከጀመርኩ እስከሚያልቅ መቀጠል አለብኝ። እውነት ነው። አንድ ጉዳይ በ2 ዓመት ከ10 ወር ከ17 ቀን ያለቀልኝ ጉዳይ አለ። ተመላልሼ ማለት ሳልሰልች 107 ቀናትም አሉ ይላል እያስታወሰን። በቅርቡ ደግሞ ሰሞኑን መጋቢት 4 2013 የጀመርኩት ሰኔ 16 17 ወር 16 ሰኞ ዕለት 17 ማለት ነው። እንግዲህ 3 ዓመት ከ3 ወር ከ13 ቀን ማለት ነው። Almost ብታሰሉት በሳምንት 3 ቀን 4 ቀን ልመላለስ እችላለሁ እዛ ቢሮ ተመላልሼ ግን አሸንፊያለሁ። በቃ ዋናው የምፈልገው ነገር አግኝቻለሁ። ትንሽ ነው፣ 3 ዓመት ከ3 ወር ከ13 ቀን ስለሆነ ማለት ነው። ለምን መሰላችሁ? ስራዬን እየሰራው ነው ይሄን የማደርገው። ስራዬን እየሰራው ስራ ሆንባቸዋለሁ። እነሱ እኮ ወስነዋል፣ ግን እኔ ስራ ሆንባቸዋለሁ። ስለዚህ በጣም ታጋሽ መሆን ያስፈልጋል። በዓላማ እንደሚሰራብን ማወቅ ያስፈልጋል። እኛ ደግሞ ራሳችንን ከፍ አድርገን ማስቀመጥ አለብን። እኛ ራሳችንን ስላወረድን ነው፣ ወርደን ስለተገኘን አወረዱ። ስለዚህ የኛ እጅ አለበት፣ የኛ እጅ አለበት። ስለዚህ ስራን ለመስራት የምታስቡ ወንድሞች እህቶች፣ ወይ ስራ የጀመራችሁ በስራ ላይ አጋጣሚ ተግዳሮት የበዛባችሁ እናንተን የሚያረካ ስራ እስከምታገኙ ድረስ ስራዎችን እያበዛችሁ መቀጠል ነው። እንግዲህ እኔ የራሴ ሁለት ሶስተኛ አሁን አንድ አማካሪ ድርጅት እየመሰረትኩ ነው። በቃ መስራት ስላለብኝ ማለት ነው፣ ለሌሎች ወንድሞች መድረስ ስላለብኝ፣ ምክንያቱም እያየን የሚጠፉ ብዙ ነገሮች ስላሉ ማለት ነው። ለምሳሌ የኔን ስራ ከሚሰሩት መካከል አንዱ የግቢ ጉባኤ ተማሪ ልጅ ነው። ዘንድሮ የተመረቀ ነው። ትላንትና ከሶስቱም ግቢ ጉባኤ የተመረቁ አስፈጻሚ አካላት ስልጠና ነበራቸው በማዕከሉ የተዘጋጀና የ2 ሰዓት ስልጠና ስሰጣቸው አንዱ የኔ ልጅ ነበረ እዛ። ይሄ ልጅ ስልጠናው መሳተፍ አለበት፣ አስተባባሪ ነው። ስራ ቦታ ደግሞ ሰው ያስፈልጋል። ባለቤት ሄዳ ሸፈነችለት። እሷ እዛ ዋለች። እስከ 1 ሰዓት ድረስ ቆይቶ መጥቶ ወደ ስራ ገባ ማለት ነው። ሌሊት የሚሰራው ስራ ስለነበር። ስለዚህ ተሳስበን የምንሰራ ከሆነ፣ ተደጋግፈን የምንሰራ ከሆነ ስራ አይጠፋም። ግን ስራ እንዴት ነው የሚጀመረው ነው። ከ minimum ከትንሹ ኢንቨስትመንት ነው የሚጀምረው። የመጀመሪያ ጉዳይ ሀብታችንን መለየት ያስፈልጋል። ምን አለን የሚለውን ማሰብ ያስፈልጋል። ከሁሉ በላይ ራሳችን አካላችን ተፈጥሯዊ ስጦታ ነው። ጊዜያችን ስጦታ ነው። ስለዚህ እንዴት አድርገን ራሳችንን ከጊዜ ጋር ከስራ ጋር እናዋድ። ሩቅ መሄድ አያስፈልግም። እነ ገንዘብ እነ ምናምን ተጨማሪ ናቸው። መጀመሪያ እኛ ነን መሰራት ያለብን፣ እኛ ነን ማሰብ ያለብን። ምንድን ነው ያለን? መቼም አንድ ሰው እጅ ሳይኖረው በእጅ ስለሚሰራ ስራ አይታሰብም። ነገር ግን በእግሩ የሚሰራው ስራ ሊኖር ይችላል። በምላሱ የሚሰራው ስራ ሊኖር ይችላል። ጥሩ ተግባቦት ያለው ሰው ሰዎችን አሳምኖ ቢዝነስ ሊሰራ ይችላል። ስለዚህ ያለን ነገር ማሰብ ያስፈልጋል እና ከትንሹ ነው የሚጀመረው። እኔ እንግዲህ የራሴን ልምድ ነው ልነግራችሁ የምችለውና አንደኛ የስራ ባህላችን የተሰራንበት ባህል አለ። እኔ ወላጅ እያገለገለ ያደገ ሰው፣ እንጀራ ጋግር ሲባል እንጀራ ሲጋግር የነበረ ሰው፣ እረስ ሲባል ሲያርስ የነበረ ሰው፣ ጠብቅ ሲባል ሲጠብቅ የነበረ ሰው፣ ኩበት ሲለቅም የነበረ ሰው የራሱ ስራ ወርዶ ለመስራት ምንም የሚያዳግተው ነገር የለም። ስለዚህ ወርዶ መስራትን መልመድ፣ የስራ ባህላችንን ማስተካከል ያስፈልጋል። እኔ ቢዝነስ የጀመርኩት ከብት እያገድኩ በቆርኪ የጀበና ማስቀመጫ ሰራለሁ። ቆርኪ ለቅምና ማለት ነው። ገበያተኞች ሲያልፉ እሸጥላቸዋለሁ። እነሱ አገዳ ቸረችራለሁ። ትምህርት ቤት ሲሄድ 7ና 8 ስማር ትምህርት ቤት ሲሄድ ስመለስ አገዳ ተሸክሜ ነው የምመጣው። ከዛ የገበያ ቀን አገዳ ቸረችራለሁ። ከዛ ደግሞ ቤት ዶሮች አረባለሁ። በአንድ ቀን 28 ዶሮ ሞቶብኝ ያውቃል። አንድ ተርፋለች፣ ፈንግል ገብቶ ማለት ነው። አንዷን አራብቼ ወደ በግ ንግድ ደግሞ ገባሁ። ተማሪ ነኝ፣ 9ኛ ክፍል። አንድ ጸጉራም በግ አከሰረችኝና ንግዱን ተውኩት። ግን እንዲህ ያልኩ ነው የመጣሁት። ከዛም ደግሞ ዩኒቨርሲቲ ሆኜ ሰራ ነበር እንዳልኳችሁ። ጎን ለጎን እየሰራን ነው ወደዚህ የደረስነው። ግን ባለን ነገር ነው። ምንድነው አካባቢያችን ላይ ያለው? እርስ በርስ ምን ይኖራል? ምን ብናደርግ ምን እናመጣለን? ሩቅ ማሰብ አያስፈልግምና አእምሯችን ሰላም እንዲያገኝ በየሰፈሩ እኮ አሁን ተመርቀው የወጡ ልጆች በየሰፈሩ ህፃናትን ሰብስበው ክረምት በነፃ ቢያስጠኗቸው ነገ እኮ ወላጅ ደግሞ እንዴ እነዚህ ልጆች እየደከሙ እንዴት ዝም ብሎ በነፃ ይደክማሉ፣ ጉሮሯቸው ደረቀ፣ እስቲ የውሃ እንስጣቸው ተብሎ እኮ አዋጥቶ ደግሞ ወላጅ እኮ ይሰጣል።
እይታችንን ማስተካከል ነው። በጣም ብዙ ገንዘብ ልናገኝባቸው የምንችላቸው መድረኮች አሉ። ስለዚህ እኔ በዚህ መልኩ ብናደርግ ጥሩ ነው። መገፋቱ አለ፣ ግን አንዳንድ ጊዜ ተግዳሮት ሆኖ ከፊት ለፊታችን የሚመጡ ነገሮች እንደ spring board ሊያገለግሉን ይችላሉ። እንቅፋት ሲመታን ልንደማ እንችላለን። ጥፍራችን ሊነቀል ይችላል። ልንተርተር እንችላለን። በዛ መክተርተሩ ግን ያንን እንደ initial energy አድርገን ብንሮጥ ከቆመ ሰው እንቀድማለን። ስለዚህ ተግዳሮት ሁሉ ችግር አይደለም። ከችግር ውስጥ opportunity ን worth ማድረግ አስፈላጊ ነው። በጋርዮሽ ስርዓተ ማህበር primitive society የሚባለው በግጭት በማጋጨት ድንጋይና ድንጋይ በማጋጨት ሶስት ነገሮችን ያገኙ ነበር። እሳት ያገኛሉ፣ ብርሃን ያገኛሉ፣ ስለት ያገኛሉ። ግጭት ነው አይደል? Nominally ግጭት ነው። ስለዚህ አንዳንድ ግጭቶች በራሳቸው ከውስጣቸው የሚገኝ ጥሩ ነገር አለ። ስለዚህ የሚያጋጥሙትን ችግሮች እንዴት እንቀይራቸው፣ ከችግሩ ምን እናትርፍ የሚለውን ማሰብ ያስፈልጋል። እዚህ ያለን ሰዎች አማካይ እድሜያችንን 30 ዓመት አድርገን ብናሰላ ወደድንም ጠላንም 10 ዓመት ተኝተናል። አቤሜሌክ ጋር ለመድረስ ትንሽ ነው የሚቀረን። አስባችሁታል? አማካይ እድሜ 30 ዓመት ቢደረግ በቀን ውስጥ 24 ሰዓት አለ። 8 ሰዓት እንተኛለን በአማካይ። ስለዚህ 8 ማለት አንድ ሶስተኛው ነው። የ30 አንድ ሶስተኛ ማለት ደግሞ 10 ነው። ስለዚህ የ10 ዓመት ልጅ ደግሞ አራተኛ ክፍል ነው። ልጅ ተወልዶ 10ኛ ክፍል እስከሚደርስ ባለው እድሜ ውስጥ እኛ ተኝተናል ማለት ነው። ከዛ 8 ሰዓት ስንማር 8 ሰዓት ስንሰራ ቢሆን 10 ሰዓት ይወስዳል። 10 ሰዓት 10 ዓመቱ የት ነው የሚሄደው? 10 ዓመት 10 ዓመት እናከፋፍል ማለት ነው። ስለዚህ በጣም ብዙ የሚባክን ጊዜ ስላለ ጊዜውን ከስራ ጋር ካስማማነውና ካዋደድነው ለህሊና እረፍት ብለን ስራውን ከጀመርነው ስራውን እናሸንፋለን። አንደኛ። ስለዚህ የምንፈልጋቸው ነገሮች ይመጣሉ። ጫናው ግን አለ። ጫናውን ማሸነፍ የምንችለው ስንተባበር ነው። 10 እንጨቶች አንድ ላይ አስራችሁ እንስበር ብትሉ ጠንከር ይላል፣ አንዱ ግን ብቻውን ይሰበራል። ስለዚህ በህብረት በመሆን ጥንካሬን ገንዘብ ማድረግ ይቻላልና እኔ በዚህ መልኩ ብናደርግ የቤተ ክርስቲያንን አስተምህሮ መሰረት አድርገን የስራ ባህላችንን ብናሻሽል በጣም ብዙ ሊሰሩ የሚችሉ ስራዎች አሉ። እህል የሚነግዱ ካሉ ከእህል ነጋዴዎቹ ላይ ዱቄት መግዛት፣ አስፈጪዎቹ ሲያስፈጩ value add አድርገው የሆነ ነገር ቢያገኙ፣ ዱቄቱን ለዳቦ ቤት ቢሸጥ፣ ዳቦ ቤቱ ደግሞ እንደዚሁ ዳቦ ላይ ትርፉን ጨምሮ ቢሸጥ፣ ዳቦውን ደግሞ ሌላ ተማሪ ደግሞ ሌላ ሰው ቢያከፋፍለው፣ ማከፋፈያውን ደግሞ በባጃጅ ብናደርገው፣ ባጃጁ ደግሞ እየዞረ ቢያዳርስ፣ አያችሁ ስንት ሰው ስራ እንደሚያገኝ። የጀመርነው ከጤፍ ነው የምንደርሰው ባጃጅ ጋር። ስለዚህ በዚህ መሃል ያለውን link እኛ ከሰራነው እህል የሚያከፋፍለው ሌላ ሰው ቢሆን፣ የሚያስፈጨው ሌላ ሰው ቢሆን፣ የሚጋግረውና ዳቦ የሚያደርገው ሌላ ሰው ቢሆን፣ ዳቦ የሚያከፋፍለው ሌላ ሰው ቢሆን፣ ዳቦ የሚከፋፈልበት ደግሞ ባጃጁ ቢሆን ምን ያክል ሰው ስራ ውስጥ ሊገባ እንደሚችል አስቡትና በጣም ብዙ ስራዎች እጃችን ላይም አሉ፣ ውስጣችንም አሉ። ስለዚህ አቅማችንን ማየትና ወደ ስራ መቀየር ያስፈልጋልና በጣም ብዙ አሁን መቼም ሰንበት ስለሆነ ለበጎ አውለነዋል እንጂ ሰኞ ቢሆን ኪሳራ ነው። ሰኞ ቢሆን በጣም ኪሳራ ነው። ይሄ ሁሉ ህዝብ ስራ ፈቶ እዚህ መቀመጥ ኪሳራ ነው። እሁድ ስለሆነ ሰንበት ስለሆነ እናክብረው ብለን በክብር እንውሰደው እንጂ ይሄ በጣም ኪሳራ ነው። በሰኞ ቀን የመርሃ ግብር ሊደረግ እንደ ትልቅ ኪሳራ ነው። ስለዚህ ይሄ ሰው ሄዶ ቢቆፍር ብዙ ነገር ያደርጋል። አሁን እዚህ ውስጥ ጥያቄ ልጠይቃችሁ። ከወላጅ ጋር የምትኖሩ እጃችሁን አውጡ እስቲ። ከወላጅ ጋር የምትኖሩ፣ ከቤተሰብ ጋር የምትኖሩ፣ እሺ፣ ተከራይታችሁ የምትኖሩ በጣም ጥሩ። ክራይ ስትከራዩ ወለሉን ብቻ ነው ግድግዳውንም ጭምር ነው? ምናልባት የግመሉ ባለቤትና የግመሉ ተከራይ ታሪክ እንዳይመጣ እንጂ law school ላይ ብዙ ጊዜ አንዳንድ case የሚያጠኑበት ምሳሌ ነው። ጥላው የኔ ነው አይደለም የሚል ክርክር አንስተዋል። ትዝ ይላችሁ እንደሆነ ግመሉን ተከራይቷል ሰውየው፣ በረሃ ነው፣ ፀሐይ አለች፣ አረዋል። በግመሉ ትንሽ ጥላ አለ። ስለዚህ የተከራየው ሰውዬ ግመሉን ተከራይቻለሁ፣ ስለዚህ ጥላው የኔ ነው፣ እዛ ጋር ነው የምጠለለው አለ። No፣ የተከራየኸኝ ዕቃ እንዲጭንልህ ነው እንጂ ጥላው በእኔ ግመል የተፈጠረ ጥላ ስለሆነ ጥላው የኔ ስለሆነ እኔ ነኝ የምጠለልበት አለ ደግሞ አከራይ። አንዳንድ ጊዜ እንደዚህ ነገሮች ይመጣሉ። ገብቷችኋል? እውነት ለመናገር የተከራያችሁት ቤት ግድግዳ ላይ ቤተሰቦቻችሁን ወይም አከራዮቻችሁን አስፈቅዳችሁ ባለ 2 ሊትሩንም ሆነ ባለ 10 ሊትር ሃይላንድ አፈር ሞልታችሁ እዛ ላይ የቲማቲም ዘር ብታስቀምጡበት ከ3 ወር በኋላ እኮ እናንተ ቲማቲም አትገዙም፣ ሱቅ ሄዳችሁ ከዛው ቲማቲም ትቀጥፋላችሁ። ማለት አንዳንድ ጊዜ በጣም ብዙ እጃችን ላይ ያሉ ነገሮችን ስለማናያቸው ነው እንጂ በጣም ብዙ አሁን 75 ብር ቲማቲም እየተገዛ ግድግዳ ላይ ቲማቲም ማብቀል እየተቻለ እንዴት ይሆናል? አያዋጣም። ስለዚህ በጣም ብዙ ስራ መስራት እንችላለን። እጃችን ላይ ስራ አለ፣ ውስጣችን ደግሞ ብዙ ነገር አለ። በተለይ ክርስቲያን ስንሆን ደግሞ፣ የእግዚአብሔር ልጆች ስንሆን ደግሞ ጸጋው ብዙ ነው እና እባካችሁ በጣም ብዙ እንዳተኙ፣ ልብሳችሁ እንዳይቦጫጨቅ ማለት ነው። ስለዚህ ትንሽ ተኝታችሁ ብዙ መስራት ማሰብ ይቻላል። እግዚአብሔር ይስጥልኝ።
እናመሰግናለን። እንግዲህ በስራው ዓለም ያሉ ኦርቶዶክሳውያን ምእመናን ራሳቸውን update እንዲያደርጉ እንዲሁም ደግሞ ተስፋ በመቁረጥ ውስጥ ያሉትም ተስፋ እንዲኖራቸው የሚያደርግ ትምህርት ስለሆነ እየሰጣችሁልን ያላችሁ እጅግ በጣም አድርገን ነው የምናመሰግነው። ልቀጥል። አንዳንዴ በተለይም ደግሞ financially የተስተካከለ ቦታ ላይ ስንቀመጥ ዝና ይመጣል ተያይዞ። ከንቱ ውዳሴን በለው እንግዲህ ለእናንተ አይደለም፣ ይቅርታ አድርጉልኝ። ምናልባት በሌላው የሙያ ዘርፍ ያሉ አንዳንድ ሰዎች ይሄንን ነገር ይጠቀሙበታል። ለምን ይጠቀሙበታል? እንግዲህ እንደነሱ አናቅም። ለመውደቅ ግን የተጠቀሙበት እስኪመስለን ድረስ ምናልባት ዝናው ሲመጣ፣ እውቅናው ሲመጣ፣ ውጤታማ የሆኑ ያህል ተሰምቷቸው እርካታን ሲያገኙ ሃይማኖታቸው ወይም ደግሞ አገልግሎታቸው ይጠፋል። ምናልባት ኦርቶዶክሳውያን ከሆኑ አገልግሎታቸውን እኛ አናውቀውም። አንገታቸው ላይ ማህተብ ሁሉ ላናይ እንችላለን እና ፍጹም የሚርቁበት አጋጣሚ ይፈጠራል። ከዛ ጋር ተያይዞ እንደ ፋሽን ሃይማኖትን መቀየር ጭምርም በብዛት በተለይም በዚህ ዘመን ሃይማኖት መቀየር፣ ወደ ሌላ እምነት ድርጅት shift ማድረግ እንደ ፋሽን እየታየ ስለሆነ፣ በተለይም ደግሞ በጣም የሚጎላው ከኦርቶዶክስ ተዋሕዶ ቤተክርስቲያን መውጣትና ወደ ሌላው መግባት እንደ ፋሽን እየታየ ብዙዎቹ መውጣታቸውን እንደ ጀብዱ social media ላይ እያወጡት ስለሆነ ምናልባት በዚህ ዙሪያ የምንለው ነገር ይኖራል። እንደው በቢዝነሱ ዓለምም እናንተ ሁለቱንም በሁለት በኩል እየተሳላችሁ ሆናችሁ መንፈሳዊ አገልግሎቱንም እንደሚገባ አድርጋችሁ እየሰጣችሁ economically ያለውንም ደግሞ የኑሮ ደረጃችሁም በዚህ ልክ ለሌሎች መትረፍ እስክትችሉ ድረስ ሄዳችኋል እና እንደው ይሄንን ነገር እንዴት ታዩታላችሁ?
እኔ ወደዚህ ከመሄዴ በፊት አንዳንድ ጊዜ ቢዝነስ ስንሰራ የሚመጡ opportunity ዎች፣ አጋጣሚዎችን መጠቀም አለብን የሚል ሀሳብ አለኝ። እኔ ማለት በቃ ሁሌም እንትን የሚለኝ አንድ ገጠመኝ ነበረኝና 2000 ወይ 2001 ዓመተ ምህረት እንትን ነበረ ኤግዚቢሽን፣ ማዕከላት ኤግዚቢሽን ያዘጋጃሉ። 2001 ወይ 2000 ይመስለኛል። እና ረዘም ላለ ቀናት ኤግዚቢሽን ነበር እና እዛ ውስጥ ኮሚቴ ነበርኩ እኔ። እና ይሄ የአዳራሽና አካባቢው ላይ ያሉ ጉዳዮችን የማመቻች ኮሚቴ ነበርኩና ጀነሬተር እንድከራይ ለ10 ቀን በ150 ብር ሂሳብ 1500 ብር ተሰጠኝ። ለዛ ለኤግዚቢሽኑ ለ10 ቀን ማለት ነው። እና ጀነሬተር ልከራይ የሄድኩበት ሰውዬ ጀነሬተሮቹ ወጥተዋል፣ ቀብዱን አልቀበልህም አለኝ። እሺ ሙሉውን ልክፈል፣ እምቢ አለኝ። ስንት ብር እጄ ላይ አለ? 1500 ብር ለ10 ቀን በቀን 1500 ብር። እና ልክ ቀኑ ሲቀርብ ጀነሬተሮቹ ይቆያሉ አይመለሱም አለኝ። እና ማለት አሁን ሄጄ ኮሚቴውን ጀነሬተር አላገኘውም ምናምን ብል የሚፈጠረው ነገር አለ። እና ጀነሬተር የሚሸጥበት ቤት ሲሄድ 1900 ብር ነው ጀነሬተሩ። እና 400 ብር ጨምሬ በ1900 ብር ጀነሬተሩን ገዛውና ለማህበረ ቅዱሳን አከራየው ማለት ነው። መጠባበቂያ ነው እንግዲህ ያ ጀነሬተር ፕሮግራሙ መብራት ቢጠፋ መጠባበቂያ ሊሆን ነው። እና ከ10 ቀን በኋላ እዛው የሚቀጥል ሌላ NGO ያን አዳራሽ ይፈልገው ነበር እና ለ8 ቀን ይሁን ለ10 ቀን የሆነ ሺህ ብሮች ብቻ ኪሴ አድርጌ ሄጃለሁ አከራይቼ ማለት ነው። እና ያቺ ጀነሬተር ለብዙ ጊዜ ትከራይ ነበር። አንዳንድ ጊዜ ቢዝነሶች ይመጣሉ ወደኛ፣ ማስተዋል ይጠበቅብናል። ቀላል ቢዝነስ ነው እንግዲህ ጀነሬተር ማከራየት። በቅርብ አንድ እህታችን ልጇን ስትድር ወንበርና ጠረጴዛ እንደው አምጣልኝ እባክህ ተከራይተህ አምጣልኝ ስትለኝ፣ አይ ችግር የለም እኔ ይሄን ኃላፊነት ወስዳለሁ፣ ራሴም ተከራይቼ ነው የማመጣው፣ ምንም ችግር የለም ብዬ ቀኑ እስኪደርስ ጠበቅን። ማለት አደረስክልኝ ስትለኝ አይ ቀኑ ይድረስ ልክ እለቱ ደርሶ ልከራይ ሲሄድ ብዙ ቦታ ላይ የለም፣ ወንበር የለም፣ ጠረጴዛ የለም። እና ደውላልኝ፣ ኧረ decor እያደረግን ነው፣ ምነው ወንበርና እንትኑን ጠረጴዛውን አለችኝ። እና ብፈልግ ላበላቦ የሰው ሰርግ በእኔ ምክንያት ሊበላሽ ነው የተባልኩትን አክል ወንበርና ጠረጴዛ ገዝቼ ለእህታችን አደረስኩና ከዛ በኋላ የወንበርና ጠረጴዛ ማከራየት ጀመርን ማለት ነው። ምንድን ነው መሰላችሁ? አይ serious ነው። አሁን ይሄንን ሁኔታዎች ያመጡት ማለት ነው። ሁኔታዎች እንትን ይመስላል፣ ትንሽ ይመስላል፣ ግን ትንሽ የሚባል ቢዝነስ የለም። ትንሽ የቢዝነስ ባለቤት ይኖር ይሆናል፣ ትንሽ ነው የሚል ሰውየው ማለት ነው። ቢዝነሱ ግን ሁሉም ቢዝነስ ትልቅ ነው፣ serious ሆነ እስከሰራን ድረስ። እና አንዳንድ ጊዜ ነገሮችን ማየት፣ ይሄ ነገር አሁን ሰፈር ውስጥ ያለው እንትን ይሄ በርበሬ መደለዣ የሆነ ማሽን የሆነ ቦታ okay፣ ስንት ብር ነው ግን ብትጀምሪው አትችይም ነበር? ይቻላል። እና ብዙ ቢዝነስ ሊሰሩ የሚችሉ ነገሮች አሉ እና ማየት ይጠበቅብናል ለማለት ነው። ወደ እንትኑ ስመጣ ብዙ ጊዜ እንደዚህ በተለያየ በቢዝነስ ወይ በሆነ እውቅናዎች ላይ ሰዎች መጥተው እንዲጠፉ የሚሆነው ይሄ ክርስቲያናዊ ህብረት እየቀነሰ ስለመጣ ነው። አሁን እኔን personally አሁን እኔ ውሎዬን የሳምንቱን ወይ የቀኑን ባየው እንትን አይደለም ማለት በቃ ከቤተ ክርስቲያን ጋር የተያያዘ ነው ህይወቱንም። ምክንያቱም ሰው የቤተ ክርስቲያናዊ ህይወትን በዘመናት ልምምድ ውስጥ ነው እዛ ውስጥ የሚገባው እና በሆነ አጋጣሚ የሆነ ቦታ ላይ ይገኛሉ። ሰዎች ደግሞ ያንን ለተሻለ ቢዝነስ ይጠቀሙባቸዋል። እና እኔ በጣም ጥሩ የሚሆነው ምንድነው፣ ሰዎች በተቻለ መጠን ይሄ ክርስቲያናዊ ህብረታችን ኑሯችን በጣም የተቆራኘና የተያያዘ መሆን አለበት ባይ ነኝ። ለምን አንዱ አንዱን ይጠብቃል። ሰዎች በተለያየ መልክ ነው እንግዲህ የሚወሰዱት እና አንደኛ ህይወቱ የላቸውም። ህይወቱ እንዲኖራቸው በዛ ህብረት ውስጥ በየጊዜው የሚሰራ ስራ ስላለ ነው። እና እኔ ለምሳሌ አሁን ካገባሁ አንድ አስራ ምናምን ዓመት ሆኖኛል፣ 14 ዓመት አካባቢ። እና አንድ ጊዜ ቀበሌ መታወቂያ ልናስቀይር ስንሄድ የአደጋ ጊዜ ተጠሪ ስባል ዘሪሁን ደጉ አልኩኝ። ባለቤቴ ጋር አብራ ነች። እንዴ ካገባህ እኮ ቆየህ፣ እኔን ነው የአደጋ ጊዜ ተጠሪ ማድረግ ያለብህ እኔን ነው እሱን አይደለም አለች። ምን ልላችሁ ነው፣ ይሄ ያለን መቀራረብ እንትናችንም ላይ ህይወታችንም ላይ impact አለው። በዙሪያችን any ነገር ሲኖር የምናደርጋቸው ነገሮች፣ ምክንያቱም የትኛውም level ላይ ያለ ሰው ይሁን ወደሆነ ቦታ ሲሄድ የሚያገኘው መጥፎ ነገር ይኖራል እና ከዛ circle ውስጥ እንዳይወጣ ህይወቱ እንዲያድግ የሚሰራው ይሄ ክርስቲያናዊ ህብረት ውስጥ ነው ብዬ ነው የማምነው። እና እንደ አዳማ ማዕከል እኔ አሁን በቅርብ እንግዲህ ቀሲስ ከኮሚቴው ትንሽ አንድ የባለትዳር ጉባኤ ያለን በጣም በጥሩ ሁኔታ እየሄደ ያለና በቅርብ እየተገናኘን አይደለም። ቀሲስ በስራ መብዛት ኮሚቴውን አስረክቦ ሰብሳቢያችን ነበርና በጣም ትልቅ impact አለው እንትን ላይ ማለት ነው። እና እንደዚህ አይነት ነገሮች በየሰፈሩ እንትን አይልም፣ ከዛ ህብረት ውስጥ ሰው አይወጣም፣ ውሎም የት እንደሆነ ይታወቃል። እና የሆነ ሰው ደግሞ እንትን ሲኖረው የተለያየ ሰው ፈላጊ ይኖረዋል እና በዛ circle ኡን ሲቀይር የመያዝ እድል ይኖረዋል። ህይወት አይኖረውም፣ የሚጠቀሙበት ሌሎች ሰዎች ሊኖሩ ስለሚችሉ ይሄ አንዱ መያዣ መንገድ ነው ብዬ ነው የማስበው። አመሰግናለሁ።
እንግዲህ ተጨማሪ ጥያቄዎችን እየጨመርኩ ነው እንዲያብራሩት፣ እንግዲህ ሰዓታችንም ለመጠቀም ያህል ነው። እንግዲህ ከዚሁ ጋር ተያይዞ ከቢዝነሱ ስራ ጋር ተያይዞ ባለጠግነትን መጥላት ወይም ደግሞ ባለጠግነትን የኃጢአተኛነት መገለጫ፣ ድህነትን ደግሞ ወይም ደግሞ መጎሳቆልን እንደው ለመንግስተ ሰማያት ለመብቃት መንገዱን የጀመሩ ክርስቲያኖች ናቸው የሚል እሳቤ ያለን አንዳንድ እንግዲህ በመንፈሳዊ እይታ ደከም ያለ አመለካከት ያለን ኦርቶዶክሳውያን እንኖራለን እና እንደው ባለጠግነትን ለመንግስተ ሰማያት እንድንበቃ አድርገን ልንጠቀምበት አንችልም ወይ የሚለውን ሀሳብ ጨምረው እንዲያብራሩት ነው።
ከቅድሞቹ ሀሳቦች ልጀምርና ወደዚህኛው እመጣለሁ። እንግዲህ አሁን ስራ በተለያየ መልኩ የምንሰራ ወንድሞች እህቶች እንኖራለን። ስራ ስንሰራ ተቀጥረን የምንሰራ እንኖራለን። ተቀጥሮ መስራት ጥሩ ነው። በነገራችን ላይ ተቀጥሮ መስራት ጥሩ ነው። ስራ አለመምረጥ ጥሩ ነው። ስራ ለመስራት እንቅፋት የሚሆኑ አንዳንድ አናሳ ምክንያቶችንም ማስወገድ ጥሩ ነው። መሄድ ያለብን ቦታ ሄደን መስራት ያለብን ስራ ሰርተን መለወጥ እንችላለን እና በዛ ሂደት ግን ዋናውና ትልቁ ጉዳይ መሆን ያለበት እምነት ማግኘት ነው። በአሰሪ እምነት ማግኘት፣ በስራ መታመን በጣም ትልቅ ዋጋ አለው። እኔ ለዛሬ እዚህ መድረስ የመጀመሪያውና የመጀመሪያው ትልቁ አስተዋጽኦ ያደረገልኝ ስራ ላይ የነበረኝ ትጋትና መታመን ነው። አንዱን ገጠመኝ ልንገራችሁና ከዛ ውስጥ የምትወስዱትን ውሰዱና ተማሩበት። የመንገዱ ስራ አስኪያጅ በነበርኩ ጊዜ፣ በዚህ አዲስ አዳማ የፍጥነት መንገድ ስራ አስኪያጅ በነበርኩ ጊዜ በአማካይ በየወሩ የምናስለቅቀው የክፍያ ሰነድ ወደ 5 ሚሊዮን ነው የድርጅቱ። ያ ክፍያ ደግሞ የነበርኩበትን ድርጅት የሙሉ ፕሮጀክቶችን ደሞዝ የሚሸፍን ነው እና በየወሩ ይሄንን እናቀርባለን። እና የሆነ ቀን ላይ ጥቅምት ወር ላይ ትዝ ይለኛል የሆነ ስራን 21 ሺህ ሜትር ኩብ የሚሆን ስራ ሰራን። ህዳር ወር ላይ 3 እጥፍ አልኩትና 60 ምናምን ሺህ ሆነ። በዛ ምክንያት 5 ሚሊዮን የነበረው 11.4 ሚሊዮን ብር ሆነ። ከእጥፍ በላይ ማለት ነው። ከዛ የ company ው ባለቤት ደወለና በጣም ተቆጣኝ። እንዴት ይሄን ያክል ብር ሳትሰበስቡ አራት ቢሮ መሐንዲሶች ይዘህ እንዴት ወደ ገንዘብ ሳትለውጠው እንዴት እንዲህ ታቆያለህ ብሎ በጣም ወቀሰኝ ማለት ነው። ዝም ብዬ ሰማሁት። ከዛ የአንድ ወር እኮ ነው አልኩት። አላመነም። እንዴት የአንድ ወር ሊሆን ይችላል አለኝ። አይ እንዲህ አደረግኩ፣ በጣም በፈንጂ እያፈነዳሁ የምቆርጠው 25 ሜትር የሚሆን ዳገት ነበርና ከታች 32 ሜትር ይሞላል፣ ከላይ ደግሞ 25 ይቆረጣል። አጠቃላይ ሁለቱ 57 ሜትር ነው መንገዱን ለማገናኘት ማለት ነው። እና ያንን 25 ሜትር ጋራ ስቆርጥ በፈንጂ ያፈነዳለሁ፣ በ jackhammer ሰባብራለሁ፣ በኤክስካቫተር ጭናለሁ፣ dump truck ሄዶ ይጥላል። Process ኡ ይሄ ነው። እንደዛ ሆኖ ነው እንደዛ ሲሰራ የነበረው ማለት ነው። ከዛ ሳስበው በጣም ከባድ ሆነብኝና ዶዘሮች ነበሩኝ በ2400 ብር በሰዓት መከራያቸው ነበሩ። ሁለት ዶዘሮች ነበሩ። ከጎኔ ደግሞ አንድ ጥበቃ ማሳ ነበረውና ማሳውን ገዛሁት። የመንገዱ ስንት ነው የተከፈለ? ይሄን ያክል። ሙሉ ለሙሉ የተወሰደው የ10 ዓመት ካሳ ይሄን ያክል ተከፍሎኛል፣ በካሬ ይሄን ያክል ተከፍሎኛል አለ። ለካምፕ የሆነው ስንት ነው የተከፈለ? የ4 ዓመት ስለሆነ rehabilitate ስለሚደረግ ተመልሶ ስለሚለማ ይሄን ያክል ነው የተከፈለው። በቃ እኔ አሁን በካምፑ ከፍልህና መሬቱ መልሶ ለእርሻ የማይሆንልህ ከሆነ ጨምርልሃለሁ ብዬ የደሞዙን እንደ ደሞዙ 400 ብር ነው የሚከፈለው የነበረው 7800 ብር ከፈልኩትና እኔ ማሳውን ገዛሁት። ማሳውን ገዛውና ልክ ድማሚት ያፈነዳውን በሁለት ዶዘር ጎን ለጎን እየገፋው ገደል ጨመርኩት ማለት ነው። በዛ ምክንያት ስራ 3 እጥፍ ሆነ። ከዛ አላመነም ባለቤቱ። እንደዚህ ሆነ እንዲህ እንዲህ አድርጌ መሬት ገዝቼ ነው ይሄ ነገር የመጣው ስለው ሌላ የሚሸጥ መሬት የለም አለኝ ማለት ነው። እንግዲህ ይሄ የተከተልኩት ጥበብ ነው ይሄ። በዛ ምክንያት የድርጅቱ ገቢ አደገና ይሄን ባወራን በ2 ሰዓት ውስጥ እየበረረ መጣ ማለት ነው አዳማ። ከዛ ያዛ ላይ መኪናውን የሱን መኪና ይዤ እየዞርን አየንና ቀድሞ ልክ ስልኩን ከዘጋው በኋላ finance manager ዋ ደወለችልኝ። Account ህን አለች። እኔ account የለኝም። እስከዛ ጊዜ ድረስ የባንክ account አልነበረኝም። አታሙ ዩኒቨርሲቲ ወጥቼ ድሬዳዋ ዩኒቨርሲቲ እያሰራው ደሞዝ የሚቀመጠው እናቴ ጋር በቃ የምኖርባትን እኖራለሁ፣ ለእሷ እልካለሁ፣ ሌላ ነገር የለም። ከዛ በኋላ ደግሞ ከ3 ዓመት በኋላ ሳገባም የባለቤቴ ነው እንጂ የኔ account የለም። ከዛ account አለ፣ account የለኝም። ደሞዝ በምን ይገባ? በእጄ። በዛ መልኩ ነው የቀጠልነውና ደወለችልኝና account አለችኝ። Account የለም አልኳት። ስላት ዝም አለች። እሱ እየበረረ መጣ። ከዛ ዞረን ፕሮጀክቱን አየን። ከበቃም በኋላ ኮሌጅ አለ፣ እዛ ፖሊስ ኮሌጅ አለ አዳማ መግቢያ ላይ ካወቃችሁ እዛ ጋር ዳር ያዝ አለኝ። ዳር ያዝኩ። 60,000 ብር ጻፈና ቼክ ሰጠኝ። ያ ማለት 17,000 ብር ነበር በወቅቱ ደሞዜ፣ ገና እንደተቀጠርኩ አካባቢ ነው። Almost እንግዲህ አራት ወይ አምስት አራት እጥፍ ነው የሚጠጋ፣ ወደ አራት እጥፍ የሚጠጋ ሰጠኝ። እኔ እንደዚህ አይነት ብር በህይወቴ ገብቶ አያውቅም እጄ ላይ። ከዛ 2,000 ብር ከደሞዜ ጨመርኩና የመጀመሪያውን mixer ገዛው ማለት ነው። ከዛ ቻይናው አለቃዬ የሚቀጥለው፣ በፊት ከወንድማችን ከዘሪሁን ጋር ስራ እንሰራ ነበርና የሚቀጥለው ስራ የሚሰራው በአንተ ስም license አውጥተህ ነው አለኝ ማለት ነው። እኔ license ስላልነበረኝ ከወንድሜ ከዘሪሁን ጋር ተነጋግረን ሰራን ማለት ነው የሆነ ስራ። ከዛ ይሄ ነገር ሲመጣ መኪና ኬት ይምጣ? እንግዲህ license ለማውጣት መኪና ያስፈልጋል፣ ገልባጭ ነገር ያስፈልጋል፣ ትንሽ መኪና ያስፈልጋልና ለማንኛውም mixer ኡ ይገዛል ገዛንና አቆም ነው ማለት ነው። ወዲያው የባለቤቴ አጎት መጣ። መኪና ነበረው፣ ስሙን አዞረልኝ። የእህቴ መኪና ነበር፣ እሷም አዞረችው ወደ እኔ። ስለዚህ ፈቃዱ ወጣ ማለት ነው። 2014 2004 ነሐሴ 12 ቀን ድርጅቱ ተመሰረተ ማለት ነው። ስለዚህ ይሄ ምንድነው የመጣው ሲባል እዛ ጋር የነበረኝ ነገር ነው። ደስ ብሎት በሰጠኝ ስጦታ ነው ይሄ የመጣው እና ከታመንን ይሄ ይመጣል። አንድ እንግዲህ የጠቀማቸውን ያክል ይሰሩ ሀሳብ ብዬ ነው። ስለዚህ የምትሰሩ ሰዎች ታምናችሁ ስሩ፣ የምታገኙት ነገር አለ። ሁለተኛው ድርጅት አዳማ ላይ ያለው አንድ G+4 የሆነ ህንፃ አለ። በጣም አዳማ ላይ ስትገቡ አመዴ አካባቢ ጥበብ ህንፃ የምትባል ቦታ አለች እና 188 ካሬ ነው የተሰጠኝ፣ ግን 121 ካሬ ላይ ነው የተሰራው ፎቁ። በዛ ምክንያት ጥበብ ህንፃ ተብሏል፣ በጥበብ ስለተሰራ ማለት ነው። እና እሱ የተሰጠኝ ዓለም ገና ላይ አንድ መሬት ተሰጥቶኝ ነው በሽልማት። እሱን ሸጬው ነው አዳማ ላይ ያ መሬት የገዛሁት። ያገኘሁት እዚህ የነበርኩበት operation manager ሆኜ የነበርኩበት company ሰጥቶኝ በነበረው ብር ስጦታ አድርጎ በጣም የሚወደኝ አንድ ኦፕሬተር ሰጠኝ መሬቱ። ስጦታ ነው፣ እንደ ስጦታ ነው የምቆጥረው። ብሩን እዛ ላይ ነው ያልኩት ማለት ነው። ያ ቤት ያ መሬት ቦታው አድጎ ነው ያንን የወለደልኝ። ስለዚህ ዞሮ ዞሮ ከስራ ጋር የተገኘ ነው። ስለዚህ ታምናችሁ ስራም ከሰራችሁ በ goodwill ይመጣል። ከዛም በኋላ ጨረታ 2010 ላይ ነው ያቆምኩት። በቆጂ ሄጄ የሆነ ስራ ተወዳደርኩ፣ አቆምኩ። ጨረታ ሞልቼ አላውቅም። ከዛ በኋላ ስሰራቸው የነበሩ ስራዎች ሰዎች አመጥተው የሰጡኝ ስራዎች ነው የምሰራው። በ goodwill ነው ስሰራ የነበረው እንጂ ጨረታ አሸንፌ ተወዳድሬ ያገኘሁት የለም። ተጽዕኖ አለ። ይሄ ነው ከባለጸግነት አንጻርና ሰዎች ክርስትናን የመለወጥ ሃይማኖታቸውን የመለወጥ ጉዳይ ይታያል ሲባል እኔ የ comfort zone ኣቸውን አለማመቻቸት ነው። ትዝ ይላችሁ እንደሆነ ከሰባተኛ ክፍል ጀምረን ስንማር፣ ሂሳብ ስንማር የመጀመሪያው chapter ምንድን ነው? Set አይደለም? Universal set የለም? ከዛ ደግሞ ሌሎች ክቦች የሉም? Intersection የለም? ዩኒየን አለ፣ complement አለ፣ without አለ አይደለም? የህይወት ሞዴል ነው ያ። በኋላ ነው የሚገባን። ያንን ትምህርት ስንማር የነበረው comfort zone ኣችን overlap የምናደርግ ሰዎች፣ intersection ኣችን በጣም ትልቅ የሆኑ ሰዎች አብረን እንድንኖር ነው። A intersection B is equal to empty set ከሆነ ግን አብረን መሆን የለብንም። ግን አጋጣሚ universe አንድ ላይ ሊያደርገን ይችላል። ስለዚህ ሰዎች ራሳቸውን ሳይገልጡ ሲቀሩ ከዛ ደግሞ ያ የመጣባቸው ባለጸግነት አክሳሪያቸው እንዲሆን ገፊ ምክንያቱ ራሳቸውን የሰሩበት ስሪት ነው፣ ውቅራቸው ነው፣ አስተሳሰባቸው ነው ይሄን የፈጠረባቸው። ስለዚህ ሰዎች ኑሯቸውን ስለሚመስሉ በተቻለ መጠን comfort zone ኣቸውን ጠብቀው overlap የሚያደርግ በደንብ የሚደራረበውን መምረጥ አለባቸው። በደንብ የሚደራረበው ያን ጊዜ በህይወት ውስጥ የሚኖሩ ማንኛውም ነገሮች ራሱ አይደለም ስራ፣ ሌላውም ህይወት ጣፍጦ ይቀጥላል። አንዳንድ ጊዜ የጋብቻውን ቀን ሳያስታውስ ሚያዝያ 17 የጋብቻው ቀን ጠዋት ደውዬ እንኳን አደረሰ ምለው እኔ ነኝ። አንዳንዴ እሷ ጋር ደውላለሁ፣ እሱ አልሰማም፣ surprise ታደርገዋለች። አንድ ጊዜም surprise አድርገን የእሱን ባለቤት ልደት የኔ ቤተሰብ surprise አድርጓል። መስከረም 30 ቀን ቲሸርት አሳትመን ምን ብለን ፎቶዋን ወስደን ቲሸርት ላይ አሳትመን surprise አድርገናታል። በጣም ከመቀራረባችን የተነሳ ህይወታችንን ኑሯችንን ለልጆቻችን አሳልፈን ሰጥተናቸዋል። የቤተሰብ ሆኗል ማለት ነው። ይሄንን comfort zone መፍጠር ያስፈልጋል፣ ማደራረብ ያስፈልጋል። ያን ጊዜ የተሻለ ነገር ይመጣል። ለምንድን ነው ሌሎች ባለጸጎች ሲሆኑ ባለጸጎች የሆኑ መስሏቸው ትልቁን ባለጸግነታቸውን ልጅነታቸውን lose የሚያደርጉት ካልን ውሏቸውን ስለሚቀይሩ ነው። ውሏቸውን ስለሚቀይሩ ነው። መነሻቸውን ስለሚረሱ ነው። ስለዚህ መጀመሪያም እነዛ ሰዎች አልነበሩም። እኛ ግን እዛ ጋር መድረሳችን ስለማይቀር ስንደርስ እሳቢያችንን ማስተካከል ይኖርብናል። ባለጸግነት በጣም የተወደደ ነው፣ የተከበረ ነው። ነገር ግን ገንዘብ ከእግዚአብሔር ጋር የተነጻጸረ ነው፣ ከሰው ጋር አይደለም። ስለዚህ ለእግዚአብሔርና ለገንዘብ ተብሏል፣ የኃጢአት ስርም ተብሏል። ነገር ግን ገንዘብን ማግኘትን ደግሞ ችላ አትበል፣ ጽድቅ የምትሰራበት በገንዘብ ነውና ብሏል ደግሞ ሲራክ። ስለዚህ ብዙ ማግኘት ብዙ ለማትረፍ ይረዳል። እግዚአብሔርን ወደ መምሰል ነው የምንመጣው። ምናልባት management የተማራችሁ ሰዎች አብርሃም ማስሎ የሚባል ፒራሚድ አለ፣ need hierarchy የሚያሳይ፣ ስለ ፍላጎት የሚያስቀምጥ። ከታች ያለው ፍላጎት መሰረታዊ ፍላጎት physiological needs ነው። መሰረታዊ ፍላጎት አለ። ከላይ ያለው self actualization ነው። ያ ማለት ወደ ፈጣሪ የምንቀርብበት፣ ምንመስልበት፣ እግዚአብሔርን ምንመስልበት፣ በአርአያው በአምሳሉ ስለተፈጠርን ምንመስልበት፣ ሰዎችን ማብላት መጠጣት የምንጀምርበት። አንዳንድ ሰዎች አይታችኋል። እታች ያለው ፍላጎት ሲሟላ፣ esteem need ኡ ሲሟላ፣ safety need ኡ ሁሉ ነገር ተሟልቶ ግን አይረኩም። ጥሩ ለብሰው አይሞቃቸውም። ጥሩ በልተው አይረኩም። ጥሩ ነድተው አይረኩም። ዓለምን ዞረው አይረኩም። መጨረሻ ላይ ወዴት ነው የሚሄዱት? ሰው ሲበላ ሲያይ መደሰት፣ ሰውን በማብላት መደሰት ነው የሚኬደው። ወደዛ ነው የሚኬደው። የትም አይደረስም። ሄደን ሄደን ማጠንጠኛችን የሚሆነው እግዚአብሔርን ለመምሰል ነው የሚሆነው። ይሄ ደግሞ የክርስትና መርህ ነው። ስለዚህ መስራትና ገንዘብ ማግኘት በክርስትና የተወገዘ የተከለከለ አይደለም። ይልቁንም ጽድቅ ለመስራት መልካም ለማድረግ በዛ መልኩ ነው የሚሆነው። መጨረሻ ላይ ካነሳቸው እህታችን ጥያቄ አንጻር ለምንድን ነው ከሰዎች መካከል ኒቆዲሞስን መርጦ ልጅነት የሚገኝበትን የጥምቀት ስርዓት ያስተማሩ? ሀብት ምክንያት እንዳይደረግ ባለጸጋ ነበር። እውቀት ምክንያት እንዳይደረግ አዋቂ ነበር። ስልጣን ምክንያት እንዳይደረግ ባለስልጣን ነበር። እዚህ ምድር ላይ ሰዎችን ከእግዚአብሔር ሊለዩ የሚችሉ የሚባሉ ነገሮች በሙሉ ኒቆዲሞስ ጋር ነበሩ። ኒቆዲሞስ ባለስልጣን ነው። ስለዚህ ባለስልጣን ከእግዚአብሔር ልጅነት አይበልጥም። ስልጣን ከእግዚአብሔር ልጅነት አይበልጥም። ባለጸግነት ከእግዚአብሔር ልጅነት አይበልጥም። አዋቂነት ከእግዚአብሔር ልጅነት አይበልጥም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ትልቁ ባለስልጣን የእግዚአብሔር ልጅ መሆን ነው። ስለዚህ ደግሞ ስልጣን ያለው ምን ያደርጋል? በስልጣኑ ይከብርበታል፣ ያከብርበታል። በስልጣኑ ያገለግልበታል፣ ይገለገልበታል። በስልጣኑ ይጠበቅበታል፣ ይጠብቅበታል። ስድስት ነገሮች አሉ ማለት ነው። ስለዚህ ከኛ በላይ ባለስልጣን የለም። ከኛ በላይ ባለጸጋ የለም። የእግዚአብሔር ልጅ በመሆናችን ባለስልጣን ነን፣ ባለጸጎች ነን። ይሄኛውን ባለጸግነት የረሳነው እንደሆነ ተራው ባለጸግነት እኛን ይገዛናል፣ እኛን ያሸንፈናል። ስለዚህ comfort zone ኣችንን ማስተካከል ያስፈልጋል። ግልጸኝነት ወሳኝ ነው። ወደ ስራ ቦታ ስንሄድ፣ ስራ ስንቀጠር፣ ከሰዎች ጋር ስንገናኝ ማንነታችንን ማሳወቅ ያስፈልጋል። መስሪያ ቤት የሄድነው ሮብ ቀን ሆኖ ጠዋት አዲስ staff ነው ሻይን ጋብዝህ ሲለን ሻይ ከተጋበዝን ከዛ በኋላ ጿሚ ነኝ ማለት አይቻልም። የገና ጾም እየጾምን ማኪያቶ ሐሙስ ቀን ሲጋብዘን ፈርተን በይሉኝታ አዲስ ነን ብለን ከጠጣን ከዛ በኋላ ውይ እኔ እኮ ጾማለሁ ማለት አይቻልም። ራስን መግለጥ መጀመሪያ ነው። ራስን ማሳወቅ መጀመሪያ ነው። ራሳችንን መጀመሪያ ሳንገልጥ ራሳችንን ከሰጠን በኋላ ነገ ወደ ኋላ መመለስ ከባድ ነው። ራስን እንደ መግለጥ ትልቅ ጥቅም የለም። ስለዚህ ትንሽም ትሁን ክርስትናችን፣ ምንም በሬ ቢጠቁር ጥቁር ቢሆን ነጭ ጠጉር አያጣም። የፈለገ በውስጣችን ተስፋ መቁረጥ እንኳን ቢኖር አንድ ትንሽ ነገር ልትኖር ትችላለች። ያችን ትንሿን ማጥፋት የለብንም፣ መነሻችን ስለምትሆን ማለት ነው፣ መስፈንጠሪያ ስለምትሆንን። ስለዚህ ራስን እንደ መግለጥ ትልቅ ነገር የለም። ራሳችንን እንገልጣለን። ከዛ ደግሞ comfort zone ኣችንን ጠብቀን ለሌሎች መድረስ ይኖርብናል። ገንዘብን ከማግኘት ወደ ኋላ ማለት የለብንም። በገንዘቡ ኃጢአት መስራት ነው ያልተፈቀደው እንጂ በገንዘቡ መልካም ማድረግ ስለተፈቀደ ብዙ ባለስልጣናት፣ ብዙ ባለጸጋዎች የእግዚአብሔርን መንግስት ወርሰዋል። ግመል በመርፌ ቀዳዳ ተብሎ የተነገረው wrong track ላይ ሆኖ ገንዘባቸውን ባላግባብ ተጠቅመው በባለጸግነታቸው ሃይማኖታቸውን ለሚክዱቱ ነው። ስለዚህ እኛ ግን እንደዛ ልንሆን አይገባም። መርሃ ግብሩ ከዛ አንጻር ስለሆነ የምናከናውነው ነገ እዛ ጋር ስለምንደርስ ይሄንን በማሰብ መንቀሳቀስ ይኖርብናል። አንድ ገጠመኝ ልንገራችሁ። 2003 ዓመተ ምህረት ላይ እንዳልኳችሁ ከወላይታ ሁምቦ አርባ ምንጭ መንገድ ስራ አስኪያጅ ሆኜ ስሰራ በነበረ ጊዜ ማታ ልክ እራት ከበላን በኋላ ሪፖርትና planning ይኖረናል፣ የነገውን ስራ ማለት ነው፣ ካምፕ ስለምናድር። በዛ መሃል ወቅቱ ዝናብ ነበረና አንድ structural foreman የት ነበረ የመደብነው? ወደ ኦሞላንቴ የምትባል ከተማ ካወቃችኋት ከአርባ ምንጭ ከምዕራብ አባያ ስትሄዱ ከፉራ ኢየሱስ ካለፋችሁ በኋላ አንድ ኦሞላንት የምትባል በዚህ ማንጎ በዚህ ሙዝ ያለባት ቦታ አለች እና እዛ አካባቢ structure ይሰራ ነበርና ፎርማኑ እዛ ቆይቶ ስራ አልሰራም። ያው ዝናብም ስለነበረ ሲሚንቶም ስላልቀረበለት እንዲሁ ማሳ ውስጥ ነው የዋለው። ከዛ አንድ ሽማግሌ የጋሞ ሰው ያገኛቸዋል። ቁጭ ብለው አምባዛው ወድቋል በየቦታው የሙዙ፣ እንዲህ ዝም ብለው እየላጡ እየበሉ ያገኛቸዋል። ሽማግሌ ናቸው፣ ወደ 80 ዓመት ይጠጋሉ ነው የሚለው። እንግዲህ ገጠመኝ ስለምንነጋገር ነው ማታ ማታ ከስብሰባ በኋላ ያው የበላነው እንዲንሸራሸር አንዳንድ ነገሮችን እንወያያለን። እና ዛሬ ገጠመኝ ብሎ ነገረን። እሱ የነገረን ነው። እኔ በወቅቱ ያው በሪፖርት የሰማሁትን ነው የምነግራችሁ። የሆነ ሰውዬ ቁጭ ብለው ሙዝ እየላጡ ሲበሉ አገኘኋቸው አለ። እሺ ያልነው መንገድ እየሰራንላችሁ ነው። ለምንድን ነው የሁሉ ማንጎና ሙዝ እየወደቀ የሚበሰብሰው? ምን እናድርገው? ለምን መኪና አይገዙም? ከዛስ መኪና ይገዙና ጭነውት ወደ አርባ ምንጭ ወስደው ይሸጡታል። ከዛስ ገንዘብ ያገኛሉ ይላቸዋል ሽማግሌውን። ከዛስ ገንዘብ ካገኙማ አርባ ምንጭ ላይ ቆርቆሮ ቤት ይሰራሉ ይላቸዋል። ከዛስ ይሉታል። ከዛማ አርባ ምንጭ ይገባሉ። አርባ ምንጭ እየኖሩ የኢትዮጵያ ዋና ከተማ አዲስ አበባ አይደለች ይላቸዋል። አዎ፣ አዲስ አበባ ደግሞ የሚሄዱበት መኪና ይገዛሉ። ከዛስ ከዛማ አዲስ አበባ ሄደው አዲስ አበባ ይኖራሉ፣ ሌላም ቤት አዲስ አበባ ይሰራሉ ይላቸዋል። ከዛስ ይሉታል ሰውየው። ከዛማ ሀብታም ይሆናሉ። ከዛስ ከዛማ እንደ ኢትዮጵያው ትልቁ ሀብታም ይሆናሉ፣ እንዳላሙዲ ይሆናሉ። ከዛስ ከዛማ ቁጭ ብለው ይበላሉ አላቸው ማለት ነው። እሳቸው አሁን ምን ሳደርግ አገኘኸኝ አሉት። አሁን ምን ሳደርግ አገኘኸኝ አሉኝ ብሎ ገርሞት መጥቶ አወራን ማለት ነው። አስቡት እንግርቱን ለ80 ዓመት ሽማግሌ አሁን ይሄን እንግርት አያስፈልገው። Comfort zone ኑን disturb ለማድረግ አስቡት እንግዲህ በሀገራችን አባባል ድብኝትና አሮጌ ከተነቃነቀ አይረባም ይባላል። ድብኝት ታውቃላችሁ? በጭቃ በጭድ የሚሰራ ከጎተራ ያነሰ አንዳንድ ጥራጥሬ የሚቀመጥበት ነው። ከተሜ ናቸው መሰለኝ አያውቁም። ከተሜ ሰብስባችሁ ከተማ አስገባችሁ። ለማንኛውም ድብኝት የሚባል አለና በጥንቃቄ ካላንቀሳቀሳችሁት ይፈርሳል። እና ድብኝትና አሮጌ ከተነቃነቀ አይረባም ይባላል። አንዳንድ ጊዜ ወላጆቻችንን ለመጦር ከገጠር እናመጣቸዋለን። ገጠመኝ ስለሆነ ከቀያቸው አፈናቅለን እናመጣና ከተማ እንዴት ይልመዱ? አይሆንም፣ በቃ አይሆንም። ቡና የሚያጣጣ የለ፣ ታሪክ የሚያዋራ የለ፣ አሮጊት ሽማግሌ በመንደሩ የለ። ዝም ብለው ቁጭ አድርገን በታክሲ ማንቀሳቀስ አይሆንም። የጠቀምናቸው ይመስለናል እንጂ በቀያቸው ብንጠቅማቸው ነው የሚሻለው። እና እኛ ሽማግሌ comfort zone ኣቸው ያ ነው። አያችሁ፣ አዲስ አበባ ቢመጡ ማን ነው ወሬ የሚያዋራቸው? ማን ነው ከእሳቸው ጋር የነበረውን ሀገራዊ ጉዳይ የሚያወያያቸው? ስለዚህ comfort zone ሲረበሽ ሁልጊዜ ችግር አለ። አሁን እሱ በእሱ ሐሳብ የእሱን የ mind setup ወይም የእሱን comfort zone ወስዶ ሽማግሌው ላይ overlap ማድረግ ፈለገ። Empty set ነው። Empty set A intersection B equal to empty set የለው፣ አይገናኝም ይሄ። ስለዚህ የሚገናኘው ከሚገናኘው ጋር መስፋት ያስፈልጋል ነው። በዛ መልኩ ከሆነ ባለጸግነት የሚበልጠው ባለጸግነት እኛ ውስጥ ስላለ ይሸነፋል። እኔ ይሄ ዝቅ አድርገን ራሳችን የምናየው ነገር በጣም መቅረት አለበት። ሸክላ ሰሪ ድስትም አላት ልጅም አላት። የሸክላ ሰሪ ከድስቷና ከልጇ ማን ይበልጣል ተብሎ አይነጻጸርም። ይሄ የሞኝ ጥያቄ ነው የሚሆነው። ድስት ከድስት፣ እንስራ ከራዋት፣ ማሰሮ ከጋን ይነጻጸራል ሸክላ ስለሆነ። የእግዚአብሔር ፍጡር ስንሆን ሰው ስንሆን እንደ ሸክላ ድስቱ ነን። ልጅ ስንሆን ደግሞ እንደ ልጁ ነን፣ ክርስቲያን ስንሆን። ስለዚህ ክርስቲያን መሆንና ሰው መሆን ጭራሽ አይገናኝም። ክርስቲያን ስንሆን እኮ የበለጠ እግዚአብሔር ፈጣሪያችን ሲሆን አምላካችን፣ አምላካችን ሲሆን አባታችን ይሆንልን። ስለዚህ ይሄንን የያዘ ሰው ደግሞ ራሱን ከፍ አድርጎ በልዕልና ማስቀመጥ ይኖርበታል።
እናመሰግናለን። እንግዲህ ኢንጂነር ጥያቄዎችን ለቀሲስ እየደራረብኩ የሰጠሁት ያው በካህን ቢነገር ተቀባይነቱ በዛው ልክ ነው ብዬ ነው። በጋብቻ ሕይወታችሁም እንግዲህ ህብረት እንዳላችሁ እያጫወታችሁን ነበር። በታናሽ ብትመረቁ ምንም አይላችሁም እና ይህን አንድነታችሁን አይለይባችሁ ማለት እወዳለሁ። በቢዝነስ ዓለም ደግሞ እንደዛው ውጤታማ ስለሆናችሁ ምናልባት እንድናነሳ የምወደው እንደው አንዳንድ ደቂቃ በፈቃዴ ማለት ነው፣ እሱም ብያለ ነው። እኔ በፈቃዴ ግን ምናልባት እዚህ ያሉት እንግዲህ በሚዲያም የሚከታተሉን ኦርቶዶክሳውያን ወጣቶች ይኖራሉ። እነዚህ ወጣቶች ደግሞ እንግዲህ ከዩኒቨርሲቲ ከወጡ በኋላ የትዳር ህይወታቸው ቢፈተሽ ምናልባት ያልጀመሩ አሉና ኦርቶዶክሳውያን በጋብቻ የምንተሳሰረው ለአንድ ጉዳይ ብቻ ስላልሆነ በርካታ ጉዳዮችም ስላሉ ወደ ጋብቻው ሲገቡ ቅድስት ቤተ ክርስቲያናችን አገልግሎቷ በንጽህና እንዲሆን በቅድስና የሚያገለግሉ ልጆችንም መተካትም ጭምር ስለሆነ ወጣቶች ወደ ጋብቻ እየገቡ ሕይወታቸውን እንደ እግዚአብሔር ፍቃድ መጀመር እንዳለባቸውም ጭምር ከቢዝነሱ ጋር ጎን ለጎን ማለት ነው የእናንተ ሕይወትም ስለሚያስተምር ምናልባት መልእክት ማስተላለፍ ከተቻለ።
በነገራችን ላይ በጣም ብዙ ማውራት የምፈልግበት ርዕስ ነበረ። ስለ ብርጭቆ ሁሉ አነሳ ነበር ዘሪሁን። ያው እግዚአብሔር ይመስገን እኔ ስለ ማለት ሰፊ ነው። ቤተ ክርስቲያን ሕልውናዋን የምናስቀጥለው አንድም በጋብቻ በልጆች በቤተሰብ ነውና እዛ ላይ መስራት አለብን። እኔ አጋጣሚ እንዳልኳችሁ በጣም እድለኛ ሰው ነኝ። ግቢ ጉባኤ ሲያስተምሩኝ ከነበሩት ውስጥ አንዱ ዘሪሁን ነው። ግቢ ጉባኤ ተማሪ ሆነን እና እኔ ማዕከል ሲሄድ ያገኘኋቸው ወንድሞቼ ውስጥ አንዱ ከሱ ጋራ ለምንድን ነው አብረን መኖር የማንጀምረው? ማለት ተከራይተን የምትኖረው ከቤተሰብ ጋር ነው አልኩት በወቅቱ። አይ እማዬ ጋ ነው አለኝ፣ ዘሪሁን ማለት ነው። እና ለምን እናንተ ቤት ምሳ አልበላም አልኩት። እና ገና እኔ fresh ነኝ አስቡ። እና ቤታቸው ሄድኩኝ። እዛው የቤተሰብ ግቢ እቺ የኔ ቤት ነች አለኝና ለምንድን ነው አብረን ተከራይተን የሆነ ግቢ ውስጥ ለምን ተከራይተን አንኖርም ስለው፣ እንዴ እኔ እኮ senior መምህርህ ነኝ አንተ ገና fresh እና ብሎ ቀላለደብኝ። ብቻ እንደ እግዚአብሔር መልካም ፍቃድ አብረን ኖርን የሆነ ግቢ ውስጥና ስንኖር ስለ ትዳር የምንጸልይ ነበር እናወራና በጣም እፈራዋለሁ እሱን ማለት ሳየው ጓደኛ የለውም። እኔ ደግሞ almost ልጀማምር ነው የሚቆጣኝም መሰለኝ ያው senior ኤ ስለሆነ። እና የሆነ ቀን አወራንና እንዴ ስለ ትዳርም እኮ ይጸለያል አለኝና እንዲሁ እንጸልይ ነበር እና እግዚአብሔር አምላክ ረድቶን ያው እንግዲህ ሰፊ ቤተሰብ መስርተናል። የአራት ልጆች አባት ነኝ እኔም። እና ምን ልላችሁ ነው፣ የሚሰጣችሁ የፈለጋችሁትን ነው፣ ያልፈለገ ነው እኔ የሚሰጠን አይመስለኝም። እና ከዛ አንጻር መልካም ትዳር መልካም ቤተሰብ እንዲኖረን ማሰብም መጸለይም ይጠበቅብናል ለማለት ነው የምፈልገው። አመሰግናለሁ።
አገልግሎት እግዚአብሔርን የምናገኝበት ነው። ከእግዚአብሔር ጋር የምንገናኝበት ነው። ትዳርም እንደዚሁ ነው። ከእግዚአብሔር ጋር መገናኛ ነው፣ መጽደቂያ ነው፣ መክበሪያ ነው፣ የእግዚአብሔር መንግሥት መሙያ ነው። ስለዚህ ትዳር ከእግዚአብሔር የሚለየን ከሆነ ቢቀር ነው የሚመረጠው። ወደ ተሻለ ወደ እግዚአብሔር መቅረብ የሚያስችል እስካልሆነ ድረስ ትዳር አይጠቅምም። ከእግዚአብሔር የሚለየን ከሆነ አይጠቅምም። ስለዚህ የትዳር መሰረታዊ ዓላማ መተሳሰብ፣ መረዳዳት ነው። ሁለተኛው ዘር መተካት ነው። ሶስተኛ ከፍትወት መጠበቅ ነው። አንደኛው አንደኛ የሆነው አንደኛ ስለሆነ ነው፣ ሁለተኛ ስላለ አይደለም። በኩር ነው። ስለዚህ ገዢ ሀሳብ ደግሞ ሃይማኖታዊ ሀሳብ ነው። ሰው በሃይማኖት ከማይመስለው ጋራ ይሄን ህብረት ሊመሰርትም አይችልም። ሲቀጥል ደግሞ አገልጋይነት አለ። ስለዚህ ወደ አገልጋይነት ደግሞ ስንመጣ አሁን ከኛ አውድ አንጻር፣ ከኔ አንጻር አይደለም፣ ከክህነት አንጻር ብቻ አትዩት። ሁላችንም አገልጋዮች ስለሆንን፣ የእግዚአብሔር ልጆች ስንሆን፣ ስልጣኑ ስለተሰጠን፣ የአባቱን ፈቃድ ያደረገ ማን ነው የሚል ጥያቄ ስላለ፣ አገልጋዮች ሆነን በቤቱ ስለምንኖር ሁላችን በምናደርገው አገልግሎት ላይ ከእግዚአብሔር ጋር የሚያጣላን ከሆነ አይሆንም። ስለዚህ የምንመርጣቸው የትዳር አጋሮች ከእግዚአብሔር ጋር ስለሚኖረን ሕይወት ግንዛቤ ያላቸው ቢሆኑ ጥሩ ነው። ስለዚህ ምርጫችንን ማስተካከል ያስፈልጋል። ከዛ በኋላ ግን እግዚአብሔር የፈቀደው ሲሆን እናንተ ሳትፈልጉት እግዚአብሔር መስመር ውስጥ ያስገባዋል። እና የኔን እንደው እንደ ምሳሌ አንሳው ካላችሁኝ የተዋወቅነው ግንቦት 19 ነው። ጥያቄ ያቀረብኩት ሐምሌ 19 ነው። መልስ የመጣው መስከረም 19 ነው። ቤተሰብ እሺ ያለው ህዳር 19 ነው። ስለዚህ ሰርጉ ጥር 19 ሊደረግ ታሰበና የማይሆንበት ነገር ተፈጠረ።
ሳብ ተደርጎ አንድ ሳምንት እንዳይሆን ቃና ዘገሊላ ሆነ። ስለዚህ በዓል ነው። ሳብ ተደረገና ጥር 4 ላይ ሆነና በዛ መልኩ ሆነ። እግዚአብሔር ፈቃድ ሲኖርበት እንዲህ ነው የሚሆነው። እና ሁለት ነገሮች እሷ ገዝታኛለች እንድናገር በጉባኤ በየቦታው እየተናገር ካስቸገረኸኛል ያለችኝ ነገር ስላለ እሱን አልናገርም። ግን ከምን አንጻር ነው ይሄን የማነሳው? ሰዎች ከተለያየ አስተዳደግ ከተለያየ ማህበረሰብ ስለምንመጣ አንዳንድ ባህሎችን መገነዛዘብ ያስፈልጋል። መገነዛዘብ ያስፈልጋል። አንደኛውን አላነሳውም። የመጀመሪያ በጋብቻችን የመጀመሪያ የተጣላንበትና በኋላም የታረቅንበት የሚገርም ገጠመኝ አለ። እሱን አሁን እዚህ አላነሳውም፣ ፈቃድ መጠየቅ ስላለብኝ። ሁለተኛውን ላንሳው። ሁለተኛው ምንድነው? እኔ ባላወቅኩት ሁኔታ ተጠርቼ ሐረር ጌቴሰማኒ ቅድስት ኪዳነ ምሕረት ስልጣነ ክህነት ሲሰጠኝ ሊቀ ጳጳሱ እሷ ጋር ደውሎ ማስፈቀድ ፈልገው ነበረ እና መደወል አለብኝ እሷ ጋር አሉ። አይ መደወል የለብዎትም ያው ትምህርት ትንሽ ስለሚቀረኝ ስላልጨረስኩ ነው ስላቸው፣ ትምህርት መቼ ነው የሚያልቀው አሉኝ ማለት ነው። በዚህ ረቱኝና ሾሙኝ። ብዙ ክርክር አድርገን ማለት ነው። እኔ መቅደስ ስገባ 7 ሰዎች ተሰልፈው ካህናቱን አድርገው መንበሩን ዞሮ ጠብቀውኛል። Already እሳቸው አቅደው ነው። ከምሽቱ 4 ሰዓት ነው ከአዳማ ሐረር እንድገባ ደውለው። የአዳማን ማዕከል 2 ዓመት ከአዲስ አበባ የተመላለሱ መርቻለሁ። ለ2 ዓመት ማለት ነው። በየቀኑ የተመላለሱ ማዕከሉን ሌሊት አገለግላለሁ፣ እመለሳለሁ። አጋጣሚ ሰው ስላልነበረ የአዳማን ማዕከል ለ2 ዓመት ከአዲስ አበባ ናዝሬት እየተመላለሱ የነበረ የመራሁትና 2 ሰዓት ተኩል አዳማ ስገባ በአስቸኳይ ሐረር ገብተህ እንድታድር ተባልኩ ማለት ነው። 4 ሰዓት ላይ በ FSR ተጭኜ 11 ሰዓት ከሩብ ሐረር ደረስኩ ማለት ነው። ከብዙ እንትን በኋላ የእግዚአብሔር ፈቃድ ስለሆነ ሹመቱ ሆነ። ያንን አድርጌ ስመለስ እሳቸው ኮሚቴ ተጣልቷል ብለው ነው የጠሩኝ፣ ግን የሆነው ሌላ ጉዳይ ነው። የእግዚአብሔር ፈቃድ ነው ብዬ ተቀበልኩና መጣሁ። ከዛ almost ለአንድ ሳምንት ያው ኩርፊያ ነበር ማለት ነው። ምንድነው ምክንያቱ? መስቀልን አቃለልክ ነው ምክንያቱ። ለካ በሀገራቸው ቅስና ሲሾም አንድ ሰው ከክርስትና በላይ ከሰርግ በላይ ተደግሶ በክብር ትልቅ ሹመት ስለሆነ መስቀል ወደ ቤት ሲገባ የሚደረገው ስነ ስርዓት አለ። ለካ ያን ስነ ስርዓት እነሱ ያደጉበት ባህል ነውና በአሕዛብ መካከል ኑሯችሁ የተቀደሰ ይሁን የሚለው የመጽሐፍ የጴጥሮስ ቃል እዛ ሰፈር እዛ ሀገር ነው የሚተገበረው ማለት ይቻላል። እና እኔ ግን ያንን አደረግኩ ማለት መጣውና ያው ተናገርኩ፣ የተሰጠኝን ስርዓት እየፈጸምኩ ቆየው ማለት ነውና ግን እንዲህ ሆነ ሲባል በኋላ ነው የተነገረኝ። እንዴት መስቀልን የሚያክል ነገር እንዲህ ባለ መልኩ ይዘህ ወደ ቤት ትመጣለህ? እንዴት ቀድሞ አይነገረንም? እንዴት ተብሎ እንግዲህ ባህል ነው የምላቸው አያችሁ። ያኛው ደግሞ በጣም ይገርማል። አዳማ ስትመጡ የባለትዳሮች ጉባኤ ላይ ይነገራችኋል። አይሻልም? ዘሪሁንና ወንዴ ያውቋታል። የደበቅናችሁ ብዙ ነገር ስላለ ይቆየን። ሁሉ ነገር በአንድ ቀን አይሰጥም።
ቀሲስ እንዲሁም ኢንጂነር ስለነበረን ቆይታ እጅግ በጣም አድርገን ነው የምናመሰግነው። እንኳንም የቤተ ክርስቲያን ልጆች ሆናችሁልን፣ እንኳንም የሕይወት ተሞክሯችሁን ለማካፈል መጣችሁ። እግዚአብሔር ያክብርልን። እጅግ በጣም አድርገን ነው የምናመሰግነው። እንግዲህ እንደተመለከታችሁት እንደተከታተላችሁት ከሕይወታቸው በርካታ ነገርን እንዳገኛችሁ የሚጠቅማችሁን ነገርም እንዲሁም እንደምትጠቀሙበት ተስፋ እናደርጋለን። ቀሪ መርሃ ግብራት ይቀጥላሉ። ይቆያል።